የገንዘብ ሚኒስቴር የ2011 በጀት ዓመት የመደበኛ፣ የካፒታል፣ የክልል ድጋፍና ሌሎች የወጪ አፈጻጸምን በተመለከተ ዛሬ ጋዜጣዊ መግለጫ ሰጥቷል። በዚህም በ2011 በጀት ዓመት ከተያዘው 380 ቢሊዮን 912 ሚሊዮን 21501 ብር ውስጥ 326 ቢሊዮን 991 ሚሊዮን 726968 ብር ወጪ መደረጉ ተገልጿል። ከዚህም ውስጥ 82% የሚሆነው ከታክስ ምንጮች የተሰበሰበ ሲሆን ቀሪው 18% ደግሞ ከሌሎች የሀገር ውስጥ ገቢዎችና ከውጭ ሀገር እርዳታም የተገኘ መሆኑ ተገልጿል። የሀገሪቱ የውጭና የሀገር ውስጥ የብድር መጠንም ከዓመት ዓመት እየጨመረ መጥቷል። መንግስት ይህንን ለመቀነስም የንግድ ብድርን ሙሉ በሙሉ በማስቆም ለፕሮጀክቶች ብቻ መበደር መጀመሩ የተገለጸ ሲሆን፣ ይህም ሆኖ ግን የብድር መጠኑ አሁንም ድረስ ከፍተኛ በመሆኑ ለዘርፉ ትኩረት ተሰጥቶ ክትትል ማድረግ እንደሚያስፈልግ ተገልጿል።
የሀገር ውስጥ ብድር በዶላር ሲለወጥ ወደ 12 ቢሊዮን 727.9 ቢሊዮን ከሀገር ውስጥ ወደ 47.5 ፐርሰንቱም መንግስት ተበድሯል። ከዛ ውጭ ወደ 15 ቢሊዮን 998 ሚሊዮን ደግሞ የውጭ ሀገር ብድር ወስዶ በድምሩ በአሁኑ ሰዓት ወደ 28 ቢሊዮን 725.90 ቢሊዮን ዶላር ከውጭ ከብድር ሀገሪቷ ላይ እንዳለ ያሳያል። አሁን በዚህ ደረጃ የምንወስዳቸውን ብድሮች መቆጣጠር ከጀመርን፣ የወጪ ንግድን ደግሞ ማሻሻል ብንጀምር፣ ከነበርንበት ኃይለኛ ስጋት ወደ መካከለኛ ብሎም ወደ ዝቅተኛ ለማውሰድ ነው መንግስት የሚሰራውና ይሄ ከፍተኛ ለውጥ እንዳሳየ ማለት ይቻላል። ከዚሁ ጋር ተያይዞ ያው ሊታለፍ የማይገባው አሁንም ቢሆን ያለብን ዕዳ ከፍተኛ ስለሆነ መንግስት commercial loan ን ሙሉ በሙሉ አቁሟል። Concessional loan ንም ቢሆን በጥንቃቄ መያዝ እንዳለበት ለማንሳት ፈልጌ ነው።
የወጪ ንግድ አፈጻጸምን በተመለከተም በ2011 በጀት ዓመት ከ2336 ሚሊዮን ዶላር በላይ ገቢ የተገኘ ሲሆን ከ2010 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ177.4 ሚሊዮን ዶላር ቅናሽ ማሳየቱ ተገልጿል። ለዚህም ከግብርናና ከኢንዱስትሪዎች ጋር ያለው ስራ አመርቂ አለመሆን ተጠቃሽ ነው ተብሏል።
የግብርና ምርቶቻችን ላይ እና እነዚህ በኢስተርን ሐዋላ፣ በቦሌ፣ በሎሜ ከመሳሰሉ የኢንዱስትሪ ፓርኮች ላይ የጀመሩ ስራ ሙሉ በሙሉ አቅማቸው ስራ ውስጥ ያልገቡትና እዚህ ግባ የሚባል የውጭ ምንዛሬ ያላስገኙ ስለሆነ ሙሉ በሙሉ ወደ ስራ በማስገባት ችግሮችን ሙሉ በሙሉ መፍታት እንደሚችል ያሳያል።
የዋጋ ግሽበትን በተመለከተም በአሁኑ ወቅት የምግብ ዋጋ ግሽበት 20% ሲሆን ምግብ ነክ ያልሆኑት ደግሞ 10.3% መድረሱ ተገልጿል። ለዚህም መንግስት የዋጋ ንረቱን ለማረጋጋት የማክሮ ኢኮኖሚ ኮሚቴ በማቋቋም ምርትና ምርታማነትን ለመጨመር እየሰራ እንደሚገኝ የተገለጸ ሲሆን በነሐሴ ወር ውስጥም 4 ሚሊዮን ኩንታል ስንዴ ወደ ሀገር ውስጥ ይገባል ተብሏል።
ይህን አደገኛ ሁኔታን ከግንዛቤ በማስገባት በቋሚነት በየ15 በየሳምንቱ አርብ አርብ የማክሮ ኢኮኖሚ ኮሚቴዎች ቁጭ ብሎ ይሄን ችግር እንዴት እንደሚፈቱ day to day የቤት ስራቸው አድርጎ ነው የሚያደርጉት። 51,500 ኩንታል ስንዴ ወደ አዲስ አበባ እንደሚገባና ነገና ተነገ ወዲያም በዚህ መልክ ቀጥሎ የሚሄድበት ነው። በአጠቃላይ በነሐሴ ወር ውስጥ፣ በዚህና ባለንበት ወር ውስጥ ከ4 ሚሊዮን ኩንታል በላይ ወደ ሀገር ውስጥ በመግባት ሙሉ በሙሉ ይሄን ለመቆጣጠር እንደምንችል መንግስት አቋም ይዞ እየሰራበት ያለ ነው።
የፕሮጀክቶችና ካፒታል ወጪ ስርዓትን በተመለከተ ፕሮጀክቶች በታቀደላቸው ጊዜ፣ ጠቅላላ ወጪ፣ ጥራትና መጠን እየተጠናቀቁ ባለመሆኑ በ2011 በጀት ዓመት በፌዴራል መንግስት ባለበጀት መስሪያ ቤቶች እየተካሄዱ ላሉ ፕሮጀክቶች ከመጀመሪያው ጠቅላላ ወጪያቸው መንግስት 43 ቢሊዮን ብር እንዲከፍል ሆኗል።
ከ102 መስሪያ ቤት ወደ 1000 project profile ሰብስቦ ጥናት ባደረገው መሰረት ከእነዚህ ከ1000 ፕሮጀክቶች ውስጥ ከ2 ዓመት እስከ 7 ዓመት በመዘግየታቸው ብቻ ወደ 43 ቢሊዮን የሚጠጋ cost overrun ገንዘብ መንግስት እንዲከፍል ያደረጉበት ሁኔታ ነው ያለው። ስለዚህ ይህን የተረዳ መንግስት በአሁኑ ጊዜ ወስኖ እየሄደበት ያለው አንደኛ ሙሉ በሙሉ የአዋጭነት ጥናት ያልተረጋገጠ ፕሮጀክት በበጀት ይዞ መገባት እንደማይቻል፣ እያንዳንዱ ፕሮጀክት ያለፈውም ሆነ የአሁኑ የፕሮጀክት profile እንዲኖረው፣ የፕሮጀክት profile ማለት መቼ ይጀምራል፣ መቼ ያልቃል፣ በስንት ባጀት ነው የሚሰራው፣ የውል አስተዳደር አለው የለውም፣ የውል አስተዳደሩ ቢኖረውስ ምን አይነት የውል አስተዳደር አስገዳጅ ነው ወይ የሚለውን ክትትልና ግምገማ የሚያደርግ አድርጎ አንደኛ የክትትልና ግምገማ ስርዓት መመሪያ ተዘጋጅቷል። እንዲዘጋጅ ተደርጎ already አሁን ተዘጋጅቷል። ከዛ ውጭ ደግሞ የፕሮጀክት profile ለአዲሱም ለነባሩም እንዲዘጋጅና አንድ ዳይሬክቶሬት ራሱን የቻለ በገንዘብ ሚኒስቴር ውስጥ ተቋቁሟል። Already ይህንን ከአሁን ወዲያ ራሱን ችሎ በየሩብ ዓመቱ ሊሆን ይችላል፣ በየ6 ዓመት ሊሆን ይችላል፣ በየ9 ወሩ ሊሆን ይችላል። ይህንን ፕሮጀክት የሚከታተልና ፕሮጀክቶች በተጀመሩበት እንዲያልቁ ነው።
ለወጣቶች ተዘዋዋሪ ፈንድ ከተያዘው 10 ቢሊዮን ብር ውስጥም 97% ስራ ላይ መዋሉ ተገልጿል። በ2011 በጀት ዓመት በሚኒስትሮች ምክር ቤት ውሳኔ መሰረት እስከ 1998 ዓ.ም ድረስ ለረዥም ዓመታት ከተለያዩ መስሪያ ቤቶች ሳይወራረዱ የቆዩ 395 ሚሊዮን ተሰብሳቢ ሂሳብ ከመዝገብ እንዲሰረዝ መደረጉ ተገልጿል። የመንግስት ፋይናንስና ግልጸኝነት ጋር ተያይዞም በሀገሪቱ ውስጥ ባሉ አብዛኛው ወረዳዎች ላይ የፋይናንስ ግልጸኝነትና ተጠያቂነት መርህ ስራ ላይ እየዋለ ሲሆን፣ ይህንን በፌዴራልና በባለበጀት መስሪያ ቤቶች ላይ በተጠናከረ መልኩ ለማስቀጠልም እየተሰራ መሆኑ ተገልጿል።
ይሄ በወረዳዎች ላይ ከፍተኛ ውጤት አምጥቷል። በሀገራችን ባለው ከ1023 ወረዳዎች ውስጥ ወደ 970 ወረዳዎች ሙሉ በሙሉ በዚህ system ተጠቅመው እያንዳንዱ ወረዳ ባጀቱን በሚያውጅበት ጊዜ ለትምህርት፣ ለግብርና፣ ለጤና ለእያንዳንዱ ፕሮጀክት ለይቶ ህዝቡ ሊያይ በሚችልበት፣ ዞሮ ዞሮ አንድ ቀበሌ ላይ ነው የሚያርፉት እያንዳንዱ ፕሮጀክት፣ እዛ ህዝብ እንዲያውቀው ይደረጋል። ከህዝብም ተወካዮች ይገቡበታል። ባጀቱን እንዲያውቁ እንዲቆጣጠሩ ይደረጋል። በአመቱ መጨረሻ አዲስ ባጀት ለምሳሌ የ2012 ከማጽደቃቸው በፊት በ2011 በጸደቀው ባጀት ወይም ፕሮጀክት ላይ ቅሬታ ካላቸው አናጸድቅም ብሎ እስከ 3 ወር ያዘገዩ ወረዳዎች ተፈጥሯል ማለት ነው። ይሄ የህዝብ ተቆርቋሪነት፣ የህዝብ ተከታታይነት ያበረታታል። ይሄ በወረዳዎች ላይ ውጤት ያመጣን ወደ ፌዴራል ለማምጣት ሞክረናል። ባለፈው አመት ነው የተጀመረው። ወደ 50 መስሪያ ቤቶች ላይ ነው ለመጀመር የታቀደው። ከ50 መስሪያ ቤቶች ወደ 37 የሚሆኑት በትንሹ በሚያረካ ሁኔታ ሳይሆን በማያረካ ሁኔታ የሚንቀሳቀሱበት አለ።
የውጭ ሀብት ግኝትና ፍሰትን በተመለከተም በ2011 በጀት ዓመት ከበየነ መንግስታትና ከመንግስታት ትብብር ለተለያዩ ፕሮጀክቶች ከ3 እስከ 10 ዓመት ውስጥ ለመስጠት ቃል የተገባው የግኝት ገንዘብ በብድርና በእርዳታ ከ167 ቢሊዮን ብር በላይ ሲሆን፣ ከ2010 በጀት ዓመት ጋር ሲነጻጸርም የ9.4% ብልጫ ማሳየቱ ተገልጿል። ከሁለቱም ምንጮች በፍሰት ለፕሮጀክቶችና ፕሮግራሞች ማስፈጸሚያ የተገኘ የብድርና የእርዳታ ብር በጠቅላላው ከ115 ቢሊዮን ብር በላይ ሲሆን፣ ከ2010 በጀት ዓመት ጋር ሲነጻጸርም በ3% ከፍ ያለ መሆኑም ተገልጿል።